ሁለተኛ እንዴት እንስጥ የሚለውን ልንገራችሁና ቶሎ ቶሎ ጨርሳለሁ። እንዴት እንስጥ፣ እንዴት እንስጥ፣ motive ማለት ነው። Motive ማለት ነው። እንዴት እንስጥ? 2.1፣ ከሁሉ በፊት ራሳችንን በመስጠት። ከሁሉ በፊት አልኩኝ፣ ራሳችንን በመስጠት። ይህን የምታገኙት ቁጥር 8፣ ምዕራፍ 8 ቁጥር 5 ላይ ነው። እዚሁ ሁለተኛ ቆሮንቶስ 8:5 ላይ አስቀድሞ በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛ ምን አደረጉ? ሰጡ። እንዴት እንስጥ የሚለው ነገር እንዴት ነው? Motive ኣችን እንዴት መሆን አለበት? እንዴት እንስጥ? The way to give, how to give፣ እንዴት እንስጥ ለሚለው ጉዳይ አስቀድመን ራሳችንን ለማን መስጠት? ለጌታ። ስለዚህ አንደኛው 2.1፣ ለሁለተኛ ጥያቄ 2.1፣ አስቀድመን ራሳችንን በመስጠት፣ ራስን በመስጠት። እግዚአብሔር እኔ ካለኝ ወይም እሱ ከሰጠኝ ነገር በላይ እኔን ይፈልገኛል። ራሳችንን ደግሞ እንዴት እንስጥ ደግሞ ከተባለ ሮሜ 12:1 አንብቡ። ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። ሮሜ ምዕራፍ 12 ቁጥር 1። ስለዚህ እኛ ራሳችን ሁለንተናችን ለእግዚአብሔር ስንቀድስ እሱ የመጀመሪያ ስጦታ ነው። አዎ፣ ሮሜ ላይ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህ ደግሞ ምን ይላል? እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት ነው። ለካ ራሳችንን መስጠት ስለ መስጠት አገልግሎት ነው። ስለ መስጠት፣ መስጠት የሚጀምረው ከየት ነው ማለት ነው? ራሳችንን። ስለዚህ ብዙውን ጊዜ እኛ አማኞች የምንነቃቃው ቅድም መግቢያ ላይ እንደተናገርኩ በኮንፈረንስ ሰሞን እንሰክራለን። ስለዚህ በስካራችን ሰሞን እጃችንን አንስተን ጌታ ሆይ ከዛሬ ጀምሮ እንላለን፣ እንነቃቃለን፣ እጅ እናነሳለን፣ እንሰጣለን። ከዛ ደግሞ እንቀዘቅዛለን። ከመቀዝቀዝ መንፈስ ጌታ ይጠብቀን። ሁለንተናችሁ የጌታ ነው። ሁለንተናዬ የጌታ ነው። ስለዚህ ራሳቸውን ለጌታ ሰጡ አለ ጳውሎስ የቆሮንቶስ ሰዎች፣ የመቄዶንያ ሰዎች። ሁለተኛ 2.2 እንዴት ነው መስጠት አለብን? የመጀመሪያው እንግዲህ ራሳችንን ቅድሚያ በመስጠት ነው የሚጀምረው። ከዛ ሁለተኛ እንዴት ነው የሚቀጥለው? ሁለተኛ ከታይታ ነፃ በሆነ መንፈስ። ከታይታ። ማቴዎስ 6:2 እስከ 4፣ ሐዋርያት ሥራ 5 ከ3 እስከ 9። ማቴዎስ 6 ላይ ኢየሱስ የተናገረው ነው። 2 እስከ 4፣ ሐዋርያት ሥራ 5 3 እስከ 9። ሁለቱንም ታሪክ እነግራችኋለሁ ጊዜን ለመጠቀም። Okay፣ አውጣ ወንድሜ፣ ዋ ፈጣን። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ምን አድርገዋል? ተቀብለዋል። አንተ ግን መስዋዕት ስታደርግ፣ ምጽዋት ስታደርግ፣ ይቅርታ፣ ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ እጅህ፣ ይሄ ነው አይደለም? ቀኝ እጅህ የምትሰራውን ግራ እጅህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። እንዴት እንስጥ ከተባለ ከታይታ ነፃ በሆነ መንፈስ። እኛ በተፈጥሯችን ታይታ እንወዳለን። ጎሽ መባል መመኘቱ መጥፎ አይደለም፣ የሰው ተፈጥሮ ነው። አንዳንድ ጊዜ ይሄ recognition መስጠት አንዳንድ አገልግሎትም ስራም ይሄ ለ performance ኡ ማለት ነው። ነገር ግን ይሄ የጸጋ ስጦታ፣ ይሄኛው የጸጋ ስጦታ፣ ይሄ የመስጠት ስጦታ ግን ከታይታ ነፃ በሆነ፣ ከታይታ ነፃ በሆነ ማለት ነው። ሰው እንዲያይላችሁ አያስፈልግም ማለት ነው። ማን ብቻ ካየ ይበቃል? እግዚአብሔር ብቻ ካየ ይበቃል። እግዚአብሔር ብቻ ካየ ይበቃል። አንዳንድ ጊዜ fundraise ምናምን ሲደረግ ሰዎችን ለማነቃቃት ተብሎ እከሌ 100,000 ሰጣ፣ እከሌ 10,000 ሰጣ ይባላል። ያ ኢየሱስ ያስተማረውን ትምህርት የሚቃረን ነው። ምክንያቱም ታዲያ ከዛ አንዱ ይልና አንዱ 100,000 ገዛ ከሰጣ ስጦታ እየተሰበሰበ ማለት ነው። ልክ በጉባኤ ላይ የተሰበሰበ ለወንጌል ስራ ገንዘብ እንሰብስብ ተብሎ fundraise ከተደረገ እዛ ጋር አንዱ 10,000 ሰጣ፣ አንዱ አጠገቡ ጋር ታዲያ who minus who ይልና አንዱ፣ who minus who ነው ያልኩኝ፣ who minus who ይልና አንዱ እኔ ደግሞ 20,000 ይላል። ማን ከማን ያንሳል ማለት ነው። በእኛ እንግሊዝኛ ይገባችኋል አይደል እንዴ? ያ ግን ይሄ ታይታ ነው። በእግዚአብሔር ፊት ምን የለውም? ዋጋ የለውም። ስለዚህ ይሄን motive እንደዚህ እናድርግ። ስንሰጥ ሰው አየ አላየ ማን ካየ ይበቃል? እግዚአብሔር ካየ ይበቃል። የምንዘራው በእግዚአብሔር መንግስት ላይ ነው። የምንሰራው ፍቅርን ነው የምንገልጠው። ፍቅር የሚጠብቀው ነገር የለም ምላሽ። ስለዚህ በስውር ወይም ይሄ ግራ እጅ ምናምን የሚለው ምንድን ነው? ታይታ አያስፈልግም ነው ኢየሱስ በምሳሌ ያስረዳው እንጂ መቼስ አሁን ቅድም መባ ስንሰበስብ አሁን ቀኙ እጄ ሲያወጣ በእርግጥ ግራ እጄ አላየም፣ አይን የለውም አይደለም። አንድ ላይ እንደዚህ ጨብጦ ካልሰጡ በስተቀር አላየም። እውነት ትክክል አላየም፣ አላየም። ስለዚህ ከእይታ ፍለጋ ነፃ በሆነ መንፈስ ማለት ነው። በቃ እግዚአብሔር ያያል የምናደርገውን ነገር፣ ብድራታቸውም ደግሞ ከእርሱ ዘንድ ነው። 2.3፣ ሶስተኛ እንዴት እንስጥ? አንድ ሁለት አይተን አይደለም? እንዴት እንስጥ? ያኛውን አልጠቀስኩም። ይሄ ሐናንያና ሰጲራ በእይታ መንፈስ ውስጥ ሆኖ ነው የሰጡት። ይገባችኋል? እኛ ከማን እናንሳለን ብሎ ያላቸውን ቤት ሸጡ። ሲሸጡ ተማከሩ። ለማንኛውም ለአደጋ ጊዜ ግማሽ ብናስቀርስ ብሎ ተማከሩ። ከዛ ጴጥሮስ ጋር ሄዱ ሐናንያና ሰጲራ። እኛም እንደነ እንትና፣ አልተጻፈም ልበል እኔ እንደዚህ ለሆነ፣ እኛም እንደ እነ እንትና 100,000 ምናምን ሸጦ ነበር ይላል። ይሄው እኛም 200,000 ሸጠን ይኸው ቤት አሁን ምንም ቤት የለንም። አሁን homeless ነን። በቃ እዚሁ church ግቢ ነው የምንኖረው ብሎ ሪፖርት ተራ በተራ ሊያመጡ መጡ። ነገር ግን ማንን ዋሹ? እግዚአብሔርን ዋሹ። ጴጥሮስን ዋሹ መስሏቸው ማለት ነው። ለምን? እነሱ ምስጋናውን የፈለጉት እንጂ በእግዚአብሔር ፊት መስዋዕት ማቅረባቸው አይደለም። እይታ ነው የፈለጉት። እኛም አለን፣ እኛም እንደነ እንትና አለን፣ እኛም መስጠት እንችላለን፣ እኛም ይኸው እየሰጠን ነው ማለት ይህንን ፈለጉ። ነገር ግን ለሞታቸው ምክንያት ሆነ። የጸጋ ስጦታ፣ ይህንን የመስጠት የጸጋ ስጦታ ያወናበዱ ሰዎች ሞተዋል። ቀላል ጸጋ አይደለም ይሄ። ስለዚህ በልባችን በእውነት የተሞላውን ነገር እንጂ በማስመሰል አይሁን ማለት ነው። አይደለም የመጀመሪያ፣ ሁለተኛው፣ okay፣ ሶስተኛ በግዴታ ሳይሆን በውዴታና በደስታ። እንዴት እንስጥ? እንዴት እንስጥ? እዚህ ቁጥር እናንብብ። ቁጥር ሁለተኛ 9፣ ሁለተኛ ቆሮንቶስ 9 ቁጥር 7፣ እግዚአብሔር በደስታ የሚሰጠውን ይወዳልና ይላል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በሐዘን በግድ አይሁን ይላል። አዎ፣ እዛ ጋር ጠብቅልኝ። አሁን ይህንን ጥቅሶች ይረዱኛል። Okay፣ እንዴት እንስጥ? በውዴታ ደስ እያለን እንጂ በግዴታ አይደለም። አንዳንድ ጊዜ fundraise የሚያደርጉ ሰዎች ሰዎችን ራሱ እንዲከሰሱ እስኪያደርጉ ድረስ፣ እናንተ አሁን ሰዎች ናችሁ፣ እናንተ አሁን እግዚአብሔር ሰዎች ናችሁ የማትሰጡ፣ ሌባ እኮ ነው የተሰበሰበው እዚህ ጉባኤ ምናምን እያሉ ሽምቅቅ እንዴ! ይሄ አገልግሎት መፈጸም ያለበት የፍቅር መግለጫ አይደለም ያለው። ስለዚህ በውዴታ እና በደስታ። ይሄ ጉባኤ ሰጪ ነው፣ እንደ ጥቂት አይደለም። ያለን ገቢ ትልቅ ነው። እኔ ይገረማለሁ። ይሄ ህዝብ ሰጪ ነው። እናንተን እያልኩ አይደለም እንደዚህ ስናገር፣ ገብቷችኋል? እንዱ recharge ለማድረግ ነው። ውስጣችሁ ያለውን ጸጋሜ ለማነሳሳት ነው። እና በውዴታ በግዴታ አይደለም። እግዚአብሔር ማንንም ሰው አያስገድድም። በውዴታና ደስ እያለን፣ እንዴት እንስጥ? ደስ እያለን፣ ፍቅር ፍቅር እየተሰማን ደስ እያለን እንስጥ። እንዴት እንስጥ ለሚለው ሁለተኛ ቆሮንቶስ 9:7 ነው። 2.4፣ አራተኛ ልባችን እንደሞላው፣ ልባችን እንደሞላው። እዛ ቁጥር ደግሜ አነባለሁ።
እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ የሚል ቃል አለ። በልባችን እንደሞላው፣ ሁለተኛ ቆሮንቶስ 9:7፣ በልባችን እንደሞላው እንስጥ። እግዚአብሔር መንፈስ ውስጣችን የሚያፈሰው ነገር ይኖራል። ስለዚህ አንዳንድ ጊዜ ለዚህ ምሪትም ያስፈልጋል ማለት ነው። በተለይ ለግለሰቦች፣ ለሰዎች በምንሰጥበት ጊዜ ስሜታዊ አንሁን፣ ልባችን እናድምጥ። ገባችሁ ምላችሁ? ከስሜት በላይ አእምሯችሁን ልባችሁን በደንብ አድምጡ። በልባችሁ ውስጥ እግዚአብሔር መንፈስ እንደሞላው እንደዛ ስጡ ይላል ቃሉ። በልባችን እንዳሰባችሁ ይላል። አሁን ይሄንን አንድ ታሪክ ኢየሱስ ክርስቶስ የተናገረውን ማርቆስ 12:41 ላይ፣ ማርቆስ 12:41 ላይ አንድ ታሪክ አለ። ኢየሱስ ክርስቶስ በተገኘበት ሰዎች ምጽዋት በሚሰበሰብበት፣ መባ በሚሰበሰብበት ቦታ ላይ ገንዘባቸውን ሲጥሉ፣ treasury ላይ ሲጥሉ ያይ ነበር። ብዙ ሀብታሞች እየመጡ ብዙ ብዙ ገንዘብ ምን ያደርጉ ነበር? ይጥሉ ነበር። ነገር ግን አንዲት መበለት፣ ባል የሌላት መበለት መጣች፣ 2 ሳንቲም የሚያወጣ ነሐስ ጣለች ይላል። ስንት ሳንቲም ነው የሚያወጣው? Cent እኮ ነው። በቃ penny እኮ ነው። 5 ሳንቲም እኮ አይሞላም። 5 ሳንቲም እኮ ምናምን 2 penny እንደማለት ነው። 2 ሳንቲም የሚያወጣ ጣለች። ኢየሱስ ክርስቶስ አለ፣ እውነት እውነት እላችኋለሁ ከሁላችሁ ይልቅ እቺ ሴት ምን አድርጋለች? ሰጥታለች። ለምን? ትዳሯን ነው የሰጠች እሷ አለ። ኑሮዋን ነው የሰጠች እሷ አለ። ለምን? ኢየሱስ ክርስቶስ ማን እንደሆነች ያውቃታል። ያላት የመጨረሻ የገንዘቧ መጠን ስንት ነው? 2 ሴንት። ስለዚህ በእግዚአብሔር ፊት የምንሰጠውን ብዛት ሳይሆን እግዚአብሔር የሚያየው የምንሰጥበትን motive ነው፣ የምንሰጥበትን ዝንባሌ ነው። ስለዚህ እግዚአብሔር 100% ንብረታችሁን ገንዘባችሁን እፈልጋለሁ ካለ በምንድን ነው የምኖረው ብለን አንጠይቅም። ይላችኋል እያልኩ አይደለም። ሰሞኑን ድምፅ መጣላችኋል እያልኩ አይደለም። እኔ ብል እንኳን የሚያኖረው ማን ነው? መጽሐፍ ቅዱስ እኮ ምሎ መኖሪያ የማን ነው? መኖሪያ የዘላለም አምላክ ነው ነው የሚለው መጽሐፍ ቅዱስ። መኖሪያችን እሱ ነው። ስለዚህ እግዚአብሔር ከላይ ሲመለከት evaluate የሚያደርገውን በሰጠነው የገንዘብ መጠን ሳይሆን የሰጠንበትን መንፈስ ይመዝናል ማለት ነው። እንዴት እንስጥ? የመጨረሻ አምስተኛ 2.5 5፣ ምላሽ ሳንጠብቅ እንስጥ። ምላሽ ሳንጠብቅ ማለት ለሰው ስንሰጥም ለእግዚአብሔር ስንሰጥም ፍቅር መግለጫ እስከሆነ ድረስ በፋንታው የሆነ ነገር አገኛለሁ። ያ ከሆነ ጉቦ ይሆናል ማለት ነው። የጉቦ ስጦታ በኢየሱስም ይወገድ፣ ውግድ። ለሰውም ስንሰጥ የሆነ ነገር ጠብቀን የምንሰጥ ከሆነ ምን ይባላል? እሱ ጉቦ ይባላል። ያልታወቀበት ጉቦ፣ ይሄ እንኳን ያልተነቃበት ጉቦ ነው። የሆነ ነገር ትሰጣለህ፣ እዛ በፋንታ ደግሞ የሆነ ነገር ትጠብቃለህ። ይሄ ምን ይባላል? ሰጥቶ መቀበል ይባላል። እንዴት እንስጥ ከተባለ ምንም ምላሽ ሳንጠብቅ። እንደዚህ ነው የምለው ጌታ ኢየሱስ፣ በነፃ ተቀብላችኋል፣ በነፃ ስጡ። ይሄን የምናገኘው ማቴዎስ 10:8 ላይ ነው። በነፃ ተቀብላችኋል፣ በነፃ ስጡ። መንፈሳዊ አገልግሎትም ጭምር ማለት ነው። ይሄ እግዚአብሔር የሰጠንን ጸጋ ሰዎች ለገንዘብ ለሽያጭ እያቀረቡ ነው ዛሬ አይደለም? Business card እያተሙበት ነው አይደል? ትንሽ በቃ ትንሽ የሆነ የእግዚአብሔር እጅ በእኛ ላይ መታየት ሲጀምር ወዲያው business card እናደርጋለን አይደለም? እዛ ሽያጭ ዛሬ ዘይት ይሸጣል፣ ውሃ ይሸጣል አይደለም እንዴ? ቤተክርስቲያን ከተባለም ማለት ነው ይሄ የሚሸጥበት። መጽሐፉ የምለው ግን ስንሰጥ እግዚአብሔር የሰጠንን ጸጋ፣ በተለይ ይሄ አንዱ ጸጋ ነው አይደለም? መስጠት ጸጋ ነው አይደለም? ስለዚህ ልሳን መናገር፣ መዝሙር መዘመር እና የፈውስ ስጦታ ለፈውስ አገልግሎት ለሰው መጸለይ፣ ትንቢት መናገር፣ የመስጠት አገልግሎትም ከእግዚአብሔር የተቀበልነው በነፃ ነው። የምንሰጠውም ደገፋ ምን እያልክ ነው? እኔ እኮ 8 ሰዓት እግሬ እንደ bike ጎማ ጆኮ እያደረገ ነው፣ እየተንቀጠቀጠ እኮ ነው የሰራሁት። ምን ማለት ነው ትላለህ። እግዚአብሔር ቆሜ እንድትሰራ፣ ቁጭ ብለህ እንድትሰራ፣ አእምሮን ጤና ያደረገ፣ እግርን ጤና ያደረገ፣ ደም ስርን እንዲንቀሳቀስ ያደረገ ማን ነው? እግዚአብሔር ነው። ሁሉም ከማን ተቀብላችሁታል ነው መጽሐፍ ቅዱስ ነው እሱ። ስለዚህ በነፃ የተቀበልነውን በነፃ እንስጥ። ምን ማለት ነው? ምንም ነገር አንጠብቅም ማለት ነው። ነፃ ነው። ኧረ ነፃ ነው። እንዴት ነው? አንድ ሰው ለምሳሌ ድንገት መንገድ ላይ የሚለምን ሰው የሆነ $200 በእጁ ብታስቀምጡት፣ አይ ተሳስተሃል እንዴ ጋሼ ምናምን ብላችሁ፣ ኧረ አይደለም፣ አይ ምን ላርገው፣ ምን ላርገው፣ ምን ላርገው ካለ፣ ኧረ ሰጥቻለሁ ትጠብቃላችሁ። ከዛ መንገድ ላይ ካለው homeless አትጠብቁ። ስለዚህ አገልግሎትን፣ የጸጋ አገልግሎት ይሄንን መስጠት ነው። እንግዲህ የጸጋ አገልግሎት እያልኩ ዛሬ በነፃ እንስጥ፣ ምላሽ ሳንጠብቅ።